ሰላም ጤና ይስጥልኝ ውድ የ YouTube ቻናሌ ተከታታዮች፣ እንደምን አላችሁ? እንኳን ለገና በዓል በሰላም አደረሳችሁ። አሁን ደግሞ ዶሮ እንሰራለን። በዓላችንን፣ የገና በዓላችን ማለት ነው፣ ደመቅ ለማድረግ የምጠቀምበት የዶሮ አይነት ያሳያችኋለሁ። ፈታ ዘና እያልን ጊዜያችንን ወጪ፣ ጉልበት በመቆጠብ ቀለል ያለ አሰራር እንሰራለን። ለአይነት አብሮ የሚቀርብ ገባ ወጣ ብለን የምንጠራው የጥብስ አይነት ሰርቼ አቀርባለሁ። እንደ አማራጭ ለአይነት በጎን ለማቅረብ ማለት ነው።
የምጠቀመው ዶሮ ይሄንን ነው። እችን hen ዶሮ ነው የምጠቀመው። ይሄንን እንግዲህ ገነጣጥዬ ስራዬን እጀምራለሁ።
ሽንኩርቴን መከታተፍ ጀምሬያለሁ። ለዶሮ የሚሆነኝ ሽንኩርት ማለት ነው። ጀምሬዋለሁ። ይህንን ለምን በመፍጫ መፍጨት ደስ አይለኝም፣ ዶሮውን ስሰራ ማለት ነው። ለራሴ በጣም ይሞታል። አንዳንዱ ደግሞ በደንብ አይፈጭም። አጓጉል እየሆነብኝ ስለሆነ ለዛ ነው በእጄ የምከትፈው። እንደዚህ ከታትፌ የዶሮውን ቁሌት እጀምራለሁ። ውሃ መጠጣት ያስፈልጋል። ጁስ ይህን ሲሰራ የቤት ውስጥ heater፣ ክረምት ስለሆነ ደግሞ ረዘም ያለ ጊዜ ስለሚወስድ ዶሮም ስንሰራ ምን በተቻለን አቅም ውሃ፣ ጁስ፣ እኔ ይሄንን ጁስ እጠጣለሁ። አሁን ጠጥቼ ዘና ብዬ እየከተፍኩ ይህንን enjoy ያደርጋሉ። ከዛም ወደ ስራ ይገባለሁ እንደገና። እንደዚህ ሽንኩርቴ ተከትፎ አልቋል።
በምንም ሁኔታም ውስጥ ብንሆን አመት በዓል ለማስመሰል ሸብረብ ብለን ደስ ብሎን መዋል አለብን።
አለቀ። አሁን ወደ ማቁላላቱ እሄዳለሁ። ሽንኩርቴን እያበሰልኩ ነው። እንደዚህ እየበሰለ ነው። ትንሽ ይቆያል። እንደዚህ አጥቤ እንደገና ለተወሰነ ጊዜ መዘፍዘፍ ስላለበት በደንብ የዶሮ ነገር ታውቁታላችሁ፣ በደንብ ሆኖ መታጠብ ስላለበት ነው። ለዛ ሎሚ፣ ጨው፣ ቀይ ሽንኩርት አድርጌ እዘፈዝፈዋለሁ። ቀይ ሽንኩርት የምጨምርበት ምክንያት የዶሮ ሽታ በቶሎ እንዲቀይር፣ ጥሩ መዓዛ ሎሚውም እንዲኖረው፣ በደንብም እንዲታጠብ ያጸዳዋል። ለዛ ነው እንደዛ የማደርገው። አሁን ይሄን ትንሽ ቆይቼ ከግማሽ ሰዓት፣ አንድ ሰዓት በኋላ ሽንኩርቴን እያቁላላሁ ነው። እሱንም እንደዚሁ እስከማቁላላ አዘጋጀዋለሁ። ይኸው ዶሮዋን እንደዚህ በደንብ ጽድት እስከምትል አጥቤ ጨርሻለሁ። አሁን oven ውስጥ ጨምረዋለሁ። ምክንያቱም እንደዚህ ደረቅ ነገር እንድትል ማለት ነው። ሰንጠቅ ሰንጠቅ አድርጌ oven ውስጥ ጨምረዋለሁ። Oven ላይ ትንሽ አንድ 20 25 ደቂቃ አቆይቼ እንደገና እመለስበታለሁ። አብረን እንቆይ። እንደዚህ እዚህ ጋር አዘጋጅቼ oven ውስጥ ጨምረዋለሁ። ትንሽ ኮረሪማ አድርጌበታለሁ። ትንሽም ዘይት አድርጌ አሸትሸት ገልበጥበጥ አድርጌ እዚህ ጋር አዘጋጀሁት። ይህንን oven ውስጥ ጨምረዋለሁ። ለምን ትንሽ ጠንከር እንዲል ቅድም እንዳልኩት ማለት ነው።
ቁሌቴ እንደዚህ እያበሰልኩ ነው ሽንኩርቱን። አሁን እየቀላ ነው፣ እየበሰለ ነው ማለት ነው። ትንሽ እንደዚህ ጠብቄው አሽቼ በርበሬ ጨምርበታለሁ። ትንሽ ይቆያል። በርበሬን እየጨመርኩ ነው አሁን። ይህንን አየዋለሁ።
ትንሽ ጨምራለሁ፣ አንሷል። እንደዚህ በደንብ በርበሬውና ሽንኩርቱ መዋሃድ አለበት። በደንብ ይታሻል። እንደዚህ ጥግ ጥግ ላይ ደግሞ ሽንኩርት ያልበሰለ ነገር ምናምን እንዳይኖር እንደዚህ አድርገን ጥርግርግ አድርገን ወደ መካከል አንድ ላይ እንዲበስል ማለት ነው። አሁን እንደዚህ በርበሬ በቂ ነው። እንደዚህ የተወሰነ ጊዜ እተወዋለሁ። ትንሽ ቆይቼ ወይ ውሃ ጨምራለሁ። የተቁላላ የታሸ በርበሬው ከሽንኩርቱ ጋር ታሽቶ አብሮ እንደዚህ ተዋህዷል። እንደዚህ አሸዋለሁ። ቅቤ ጨምርበታለሁ አሁን አብሮ እንዲታሽ ማለት ነው። እንደዚህ አብሬ አሸዋለሁ። እንደዚህ እሳት ቀንሼው ነበር። አሁን ትንሽ ጨምሬበታለሁ ይብሰል በማለት። እሳት ተቀንሶ ቀንሶ መስራት በጣም ቆንጆ ነው። ወጡም ይጣፍጣል። ረጋ አድርጎ ማቁላላት። እየበሰለ ነው እንደዚህ። አሁን ዶሮ እስከሚደርስ ድረስ በደንብ ቁሌቱ መቁላላት፣ በርበሬው መታሸት ስላለበት የተወሰነ ጊዜ እንደዚህ እያደረግኩኝ እቆያለሁ ማለት ነው። አሁን ነጭ ሽንኩርት ጨምራለሁ። ዝንጅብልና ነጭ ሽንኩርት ያስቀመጥኩት ስለነበረ ፈጭቼ አዘጋጅቼ እንደዚህ አብሬ ጨምሬ አንድ ያሸዋለሁ። በደንብ በርበሬውም ሽንኩርትም በደንብ አድርጎ የታሸ ነው። እንደዚህ እንደምታዩት ቆንጆ ሆኖ ተቁላልቷል። አሁን ትንሽ ከተዋሃደ በኋላ እንደዚህ የጨመርኩት ነጭ ሽንኩርትና ዝንጅብል ዶሬ ተዘጋጅቷል። ከ oven ወጥቷል። ጨምርበታለሁ።
ዶሮ ከ oven እንዲሆነ ወጥቷል። የዶሮ ባህሪ ስንሰራው ማለት ነው። Oven ያስገባውበት ምክንያት ሲሰራ ስጋው ቶሎ እንዳይፈርስ ደረቅ እንዲል በማለት ነው። ትንሽ ዘይት፣ ትንሽ ኮረሪማ እና ጨው በመጨመር ነው oven ውስጥ የጨመርኩት። አሁን እንደዚህ ሆኖ ተዘጋጅቷል።
አሁን ዶሮዬን እጨምራለሁ።
እንጨምረዋለን።
እንደዚህ ቆንጆ ሆኖ ተቁላልቷል። በቂው ነው፣ ደርሷል። የዶሮ አጥንቴን ጨማምራለሁ። እንደዚህ እንደዚህ ቆንጆ ሆኗል። ምክንያቱም እንዳይፈራርስ ይጠቅመናል ይሄ። ዶሮ መጥበሱ ማለት ነው። ቆንጆ ነው። እንደዚህ ሆኖ ትንሽ እናቆየዋለን፣ ይበስላል። ትንሽ ገልበጥበጥ አድርጌ በስሏል ስጋው በደንብ። ስጋውንም መብሰሉ የምናውቀው አሁን ይሄ እግሩ ነው። ትንንሿን ዶሮ ነው የሰራኋት። ትንሿን በጣም ሄኗን መብሰሉ የምናረጋግጠው ሰብሰብ ብሎ ስጋው ሰብሰብ ይላል፣ ከአጥንቱ ይለያል ማለት ነው። እንደዚህ ማለት ነው። በጣም እንደደረሰ የምናውቀው በዛ ነው። ጨው ይቀረኛል። ትንሽ ጨው ጨምራለሁ። እንደዚህ ጨው ጨምሬ ትንሽ የተወሰነ ጊዜ እሰጠዋለሁ። ብዙ ውሃ አልጨመርኩም እኔ፣ አመጣጥኘዋለሁ በመጠን አድርጎ። አሁን አልቋል፣ ደርሷል። እንቁላል ጨምራለሁ። እንደዚህ ሰንጠቅ ሰንጠቅ እያደረኩ ማለት ነው። ሰነጣጥቄ በደንብ ጣዕም እንዲኖረው፣ እንቁላሉን ስንበላ እንድንወደው ጣዕም ይሰጠዋል። ሰንጠቅጠቅ አድርጌ ጨምረዋለሁ ማለት ነው። እንደዚህ አዋህደዋለሁ ትንሽ፣ ምክንያቱም በደንብ እንቁላሉ ውስጡም እንዲገባው ቆንጆ እንዲሆን፣ እንቁላሉን ስንበላው የስጋውን ጣዕም የዶሮውን ጣዕም ይዞ እንዲወጣ ይጠቅመናል። ቆንጆ ነው። እንደዚህ ሆኖ አልቋል። ቂቤ ነው የሚቀረው። ቂቤ ጨምራለሁ። መጀመሪያ ላይ ጨምሬበት ነበረ። አሁንም ትንሽ ጣል አደርግበታለሁ።
የወጥ መከለሻ ጨምሬያለሁ በትንሹ፣ እንዳስፈላጊነቱ ጨምሩ። ዶሮዬ በዚህ ሁኔታ ተጠናቋል። ዶሮ ለመስራት ቁሌት ወሳኝ ሚና ይጫወታል፣ ጣፍጦ እንዲበላ ማለት ነው። ዶሮአችን አልቆለታል። እንደዚህ ቆንጆ ሆኗል። በአመት በዓል እንዲህ አይነት ዶሮ ቤት ውስጥ ሲሰራ ደስ ይላል፣ ድባብ ያሳምራል። የሚቀጥለው ገባ ወጣ የሚለው ጥብስ ነው። ወደዛ ገባለሁ፣ ወደ ስራዬ፣ አብራችሁ።
ለዶሮዬ አይነት የሚሆነኝ ይህንን ቀይ ስጋ አቅርቤያለሁ። የምሰራው በእነኚህ እዚህ ባቀረብኩት ነገር ነው። እነሱም ሽሪምሪ፣ ቀይ ሽንኩርት፣ ቃሪያ፣ ሚጥሚጣና ቅቤ ነው። ይሄ ቀይ ስጋ የምሰራው ገባ ወጣ የሚባለው ጥብስ ነው። እሱን በጣም ሳይበስል ገባ ወጣ ያሰኘው ምክንያት አይበስልም እንደ ጥብስ፣ ወዲያውኑ እንደገባ ቶሎ ብሎ ደግሞ ከእሳት ይወጣል ማለት ነው። ስለዚህ ይህን ገባ ወጣችንን ለዶሮዬ አይነት ጎን ለጎን ለማቅረብ ይጠቅመኛል። እሱን ደግሞ
እንደዚህ ቅቤ ጨምሬ ትንሽ ሚጥሚጣ እንዳስፈላጊነቱ ሚጥሚጣ እንደምትፈልጉት ማድረግ ይቻላል።
እንደዚያ ቀላቅዬ ወዲያው ትኩስ መሆን የለበትም። መጥበሻው ቀዝቀዝ ማለት አለበት ትንሽ፣ ለምን እንዳያበስልብን ገባ ወጣነቱ ይቀራል ማለት ነው። ስጋውም እንደዚህ ትልልቅ ሳይሆን በጣምም ሳያንስ እንደዚህ ተቆራርጦ ነው የሚሆነው ለገባ ወጣ። አሁን ትንሽ ሞቆብኛል መሰለኝ፣ መሞቅ የለበትም። እንደዚህ ጨማምረውና በደንብ አሸዋለሁ። ጋዙን አጥፍቼዋለሁ፣ ምክንያቱም መብሰል ስለሌለበት ድንች እንደዚህ እንደዚህ ገባ ማቀላቀል ነው። አቀላቅለዋለሁ። ስጋው ቀይ ስጋ ቆንጆ ጮማ የሌለበት ቢሆን ይመረጣል። እንደዚህ ገልበጥ ገልበጥ ማድረግ ነው። ለስላሳ ስጋ ቢሆን ይመረጣል። እንደዚህ አፍ ላይ በደንብ ደስ የሚል ጣዕም እንዲኖረው ይሆናል ማለት ነው። እንደዚህ ገባ ወጣ ብሎ እንደምታዩት ማለት ነው። ይሄ አሁን በደንብ አልበሰለም፣ ይታያል ብዬ ተስፋ አደርጋለሁ። በደንብ እንደ ጥብስ አይደለም፣ እንደ ገባ ወጣ ነው። አሁን ይሄንን ሽሪምሪ ሽንኩርቴን እጨምረዋለሁ ማለት ነው።
ጨማምሬ ዝም ብሎ ማቀላቀል በጣም ቀላል፣ እንዲሁ በጣም የሚጣፍጥ ደስ የሚል ምግብ መብላት ይቻላል። እንደዚህ ሚጥሚጣ የሚፈልግ መጨመር ይችላል። እዚህ ጋር ቃሪያ አለኝ፣ ቃሪያዬን ጨምራለሁ። እንደዚህ ደርሷል። ትንሽ ቅቤ በላዩ ላይ ጨምራለሁ። ሚጥሚጣም ትንሽ የሚያንሰው ይመስለኛል ለእኔ ማለት ነው። ትንሽ ከላይ እንደዚህ ጨመርና እንጨርሳለን። ትንሽ ጨው ጨምራለሁ። እንደዚህ የእሳት ድምጽ ብዙም አይሰማም። ለምን ገባ ወጣነቱ እንዳይቀር ቅድም እንዳልኩት ጥብስ ይሆንብናል። ጥብስ እንዳይሆን ይረዳናል። እንደዚህ ቆንጆ እንበላለን። ቃሪያ፣ ቀይ ሽንኩርት፣ ሚጥሚጣ፣ ቅቤ እነሱን አንድ ላይ በማዋሃድ በቀላሉ ደቂቃዎች በተባሉ ጊዜ የሚጣፍጥ ገባ ወጣ መብላት እንችላለን። ይህን ይመስላል እንግዲህ።
እንግዲህ ለበዓሉ ድምቀትም ክትፎ አብሮ ካስፈለጋችሁ ከባለፈው ቪዲዮ ሄዳችሁ እዛ ታገኛላችሁ። እዩት።
ዶራችን ገባ ወጣውም ጥብስ ደርሶ እንደዚህ ሆኖ ተዘጋጅቷል። ዶሮውም በደንብ በስሏል። እንደዚህ እንደምታዩት ቆንጆ ሆኖ በርበሬውም ቀላ ተመጣጥኖ በደንብ እንደዚህ አድርጌ አቅርቤያለሁ። እንግዲህ መልካም የገና በዓል እመኝላችኋለሁ። ስለተከታተላችሁኝ በጣም አመሰግናለሁ። ቻናሌን share፣ subscribe፣ comment ያደረጋችሁ በሙሉ በጣም አመሰግናለሁ። ሰላም ሁኑ።